ሰላም፣ እንዴት ነህ? እንኳን ደህና መጣ።
ሰላም ነው፣ እግዚአብሔር ይመስገን።
ማን ልበል ስምህን?
ተሰማ ከክፍለ ሀገር ነው የመጣ ነው። አራት ጓደኛሞች ነን።
አራት ጓደኛሞች ናቸው።
700 ምናምን ኪሎ ሜትር አቆራርጠን ነው የመጣ ነው።
ሰቆጣ ነው የት ነው?
ከጋዞ ወረዳ ሰሜን ወሎ እስታይሽ ከተማ።
700 ምናምን በኪሎ ሜትር ሆኗል ጨዋታው በለኝ ዘንድሮ። አራታችሁም አንድ ጋር ነው የመጣችሁት? አብራችሁ ነው የምትሰሩት?
አብረን ነው እዛ training ስናደርግ አብረን ነው የምንሰራው።
እዛ የላካችሁ ሰው አለ ወደዚህ?
አዎ የተባበሩን የጋዞ ወረዳ መስሪያ ቤቶች አሉ።
ማን?
ከዚያም በተጨማሪ ማህበረሰቡ ሁሉ ያው ከጎናችን ነበር፣ እየደገፈ ነው፣ ስልክ እየደወለ ሁሉ ማለት ነው።
እዛ አካባቢው እንዳለ ወጥቶ ነቅሎ እንደ ዘመቻ እንደ ጦርነት ነው የመጣችሁት።
ያው እነሱ አድርገውት ሊሆን ይችላል።
እሺ፣ ተሰማ የማንን ዘፈን ነው የምትወዳደረው?
የጋሽ ማህሙድን ልኖርበት።
እሺ፣ 2 ደቂቃ አለ። ዘና በልና።
ራሴን ዝቅ አድርጌ ከሰው ጋር እንዲስማማበት እስኪ አንቺው ባሳብ ደግፊኝ አግዢኝ ተይ ልኑርበት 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 አሃ እስኪ ልክረምበት እርጅኝ ልረፍበት። በፍቅር ጎዳና በረዥሙ መንገድ በረዥሙ መንገድ የኔ አካል ብቻውን ቢጓዝ ቢረማመድ ቢጓዝ ቢረማመድ የመውደድ ወሰኑ ሩቅ ነው ዳርቻው ሩቅ ነው ዳርቻው። ፍቅር ጎኔ ሳታጭኝ ገለል እያልሽ አታበሳጭኝ፣ ይልቅ ኩርፊያውን ትተሽ ተደስተሽ ሰላሙን ስጭኝ። አንቺ ሰው በፍቅርሽ መጀን እስኪ እናርገው እንደሚበጀን። ፍቅር ፋናው ጨልሞ እንደው ቀርቶ ኋላ እንዳይቆጨን ኩርፍታን እያባባሽው ፍቅርሽን እያሳነሽው ተይ ልቤን ሰላም አትንሺው። ፍቅራችን ህብረት ጠፍቶበት በይ ተስፋ ወይጨልምበት አግዥኝ ተይ ልኑርበት አሃ ተይ ልኑርበት አሃ ተይ ልኑርበት እባክሽ ተይ ልኑርበት።
አንድ በጣም ደስ የሚለው ነገር ያንተ ምናልባት አካባቢው የሰጠህ ነገር ነፃነት ነው። ገፍተህ እንድትጫወት ከዚህ በፊት ያሉም ከሰቆጣ አካባቢ የሚመጡትም የተናገሩትን ነገር ሰምተው ይሆናል። ተራራ አካባቢ ጋራ ላይ ሄደን ነው የምናጠናው። እሱ አንተ ጋርም ይታያል። በቃ ጫካ ምናምን ማንም በሌለበት እንደፈለክ እንደነበርክ ምናምን ያሳውቃል። እሱ ምናልባት አዲስ አበባ ውስጥ ላሉ ተወዳዳሪዎች የሚያስቀና ሊሆን ይችላል። ምክንያቱም ግድግዳ ተደግፈው ካልጮሁ በስተቀር ሰው እንዳይሰማ፣ እዚያ አዲስ አበባ ውስጥ ደግሞ መጮህ የሚችሉበት ቦታ ብዙም የለም፣ አዳራሽ ምንም አይገኝም። እና ያ ነገር በቃ ገፍቶ የሚመጣው ነገር ይታያል። በተፈጥሮም ደግሞ ኃይል ነገሮችም በተወሰኑ ነገሮች አሉ። ውበት ነው የጠፋው እንዳለ ዘፈኑ መታሸት ያለበት ነገር ውበት ነው የጠፋው። ቅኝትም አረዳድ ላይ በጣም በሚገርም ሁኔታ የሆነ የምታጎላቸው ግማሽ ግማሽ የምታጎላቸው ድምጾች አሉና እነሱ ወደ minor ይወስዱታል እና እሱ ነገር ገርሞኛል። እንደውም አንዳንድ ጊዜ minor ሲሆን ደግሞ በጣም ሰው ይከብደዋል። አንተ ወደዛ ነገር የምትወስደው ነገሮች ትንሽ እንትን አሉት። ሌላው በቃ ውበት የለም፣ ጌጣጌጥ ነገር እሱ ድምስስ ብሎ አይነት እንደ ጩኸት ነገር ሆነ። እሱ የበለጠ አመዘነን ነው። እስኪ ሌሎችን ዳኞች ደግሞ እንስማ።
ምንድነው ዝም ብዬ ሳይ አንተ ላይ የተረዳሁት ነገር ያው የተፈጥሮ ነገርህን ነው አምጥተህ ያቀረብከው። ይሄ በ60ዎቹ ላይ የነበረ አይነት ያዘፋፈን style እንደሱ የሚመስሉ ነገሮች አሉ እና ያው ችግሩ ምንድን ነው የሚሆነው ዘመናዊ ሙዚቃን የተረዳህበት መንገድ ነው። ስለዚህ ዞሮ ዞሮ የዘፈን አመራረጡ ላይም ትንሽ የሚረዳ የሚያግዝ ሰው ቢኖር የተሻለ ነበር ብዬ ነው የማስበው። ያው ከዛ ድረስ እዚህ መምጣትህን ምናምን እናከብራለን፣ ግን አሁን ባለው ነገር ደግሞ ከባድ ነው። ምን እንደሚሆን እስቲ በጋራም ነው የምናየው። ትንሽ አስቸጋሪ ነው።
አዎ፣ ቦታው አስተዋጽኦ ያደርጋል። አሁን አንተ እዚህ ከተማ ውስጥ ካሉት ወይም ደግሞ ሌሎች እድል ያጡትን አንተ ቅድም አብርሽ እንዳለው ተጠቅመህበታል። የጉልበት የድምፅ ምናምን ጥሩ ነው፣ ግን አካባቢያችሁ ላይ ገባ እነሱ አሁን እናንተን ሲልኩ አካባቢያችሁንም እንድታስጠሩ፣ ከዛ ደግሞ ክልል ደግሞ ወጥታችሁ ደግሞ ለውጤት በቅታችሁ ደግሞ እናንተም ደግሞ ወደዚህ ሙዚቃ ኢንዱስትሪ እንድትቀላቀሉ ብለው ነው የላኳችሁ። ይህንን በጣም ነው በእውነት ይህንን ያደረጉን ሰዎች አከብራለሁ። በጣም ትልቅ ስራ ነው የሰሩት። ግን ይህንን ደግሞ ከማድረጋቸው በስተጀርባ ደግሞ ሙያው እገዛ የሚያደርግላችሁ ሰው በተጓዳኝ አብሮ ቢያስኬዱላችሁ ጥሩ ነበረ። እዚህ ድረስ ከመምጣታችሁ በፊት እዛው ትንሽ ልምዱን ሰጥተዋችሁ ትንሽ ሙያ እውቀት ያለው እናንተን ደግሞ መልምሎ መንገድ አቅጣጫ የሚያሳያችሁ ሰው ቢያደርጉላችሁ ጥሩ ነበረ። እናንተ እንደዚሁ በደፈናው በቃ እነሱ ተባብረው አካባቢው ያለው ሰው የሙዚቃ ፍቅር ያለው ሰው ነው አስተባብሮም ብሎ ልኳችኋል። እናንተን በዚህ ውጤት ዛሬ ማስተናገድ ከባድ ነው። ግን ቢሆንም ከዚህ የምታገኙት ነገር ምንድን ነው? ሙያዊ አስተያየት ይሰጣችኋል። ያንን አስተያየት ደግሞ ተግባራዊ ማድረግ ነው። ለአሁን ላለው ውጤት ግን እንደ አንደኛ ዙር እንነጋገርበት።
መናገር የምትፈልገው ነገር አለ? እስቲ።
ፍርሃት ስላለ ነው። ሌላ ሙዚቃ አንድ ሙዚቃ አዲስ ነው።
የባህል ዘፈን ነገሮች ወይ ሌላ የምትጫወተው ለመሰለም ዘፈን ላይ የሚፈለጉ ነገሮች አሉ። በቃ አንድ ድምፃዊ ውድድር ላይ ሲመጣ አንድ ሰው ሊኖረው የሚገባው መሰረታዊ የሆኑ ነገሮች አሉ። ከዛ በኋላ ያለውን ነገር ነው። እሱን ብዙን ነገር አተነዋል እውነት ለመናገር ከጉልበት በስተቀር። ግን እስኪ እንደ እንትን እድል እንስጥህና የሆነች አዝማች አጭር ነገር ማለት ከቻልክ።
ጎምለል እያለች ደልደል እያለች የኔ መለሎ አፍዛ የቀረች፣ ጎምለል እያለች ደልደል እያለች የኔ መለሎ አፍዛ የቀረች፣ ጎምለል እንደ ምሽት ኮከብ እንደ ቄስ ከደብር፣ ጎምለል ብቅ ያለች እንደሆን ገበያ ነው ክብር፣ ጎምለል ተመልካቿ ብዙ ቀኑም የፈጠነ፣ ጎምለል እሷን ፈጥኖ ማለፍ እኔም መፍዘዝ ሆነ። ጎምለል እያለች ጎምለል እያለች ደልደል ደልደል እያለች ደልደል በዛብኝ በደል።
እሺ፣ እናመሰግናለን። አሁንም የቅኝት ነገሮች ላይ ቅኝት ላይ ያለ መርጋት ነገር እንደዚህ መዋዠቅ አለ በጣም። እሱ እንግዲህ የልምድም ነገር ነው። ግን በተፈጥሮም ደግሞ የጉሮሮ የሚቀልጽ ጉሮሮ አይነት አይደለም። ጉልበት ነው እንጂ ጉልበትና የድምፅህ ዝም ብሎ ቀለም የለም ዝም ብሎ እሱ ላይ የተሻለ ነገር በተወሰነ አለ። ግን ከባድ ነው ትንሽ። ድምር ላይ እንደ ቀይ። ስለዚህ ዛሬ በድምር ቀይ ነው ማለት ነው።
የአባይ ማዶ መንገድ ተሰራ ወይ? ጎጃም ጎንደር መንገድ አለቀ ወይ? ገስግሼ ልምጣ ወይ? መምጣት የማይቀር ነው ዓይንሽ ላይ፣ ባዳሪው ጠብቂ የኔ አማላይ፣ የጎጃም ዘብናይ ጠብቂ ዳሞት ላይ፣ ጠብቂ ማርቆስ ላይ፣ ሞጣ ብቸና ላይ፣ ፓዊ መተከል ላይ፣ አገው ምድር በር ላይ፣ አዴት ባህር ዳር ላይ፣ እደጊ በሰበብ አስባቡ ከወዳጅ ለራቀ፣ እደጊ እንግዲህ ከመጣ ከተነፋፈቀ፣ እደጊ ምን ይከፈለዋል መንገዱ ለታ፣ እደጊ ያራራቀውን ሰው ያገናኝ ለታ። ዞምየዋ ነይ ነይ ዞምየዋ ነይ ነይ ዞምየዋ ነይ ነይ፣ እንደ አባይ ጎዳናው እንደ ጠመዝማዛው እንደ ጠመዝማዛ፣ ናፍቆትሽ ወዝውዞ ስጋዬን አበዛው ስጋዬን አበዛው። የናፍቆትን በአካል የፍቅርን መናኝ ጎዳና አይደለም ወይ ዞሮ የሚያገናኝ? እንደው ዙሪያ ጥምጥም ቢሆንም አልሰጋም፣ መምጣት የማይቀር ነው በቦሬ ወለጋ። እንዴውናናይ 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 እንዴውናናይ። አመሰግናለሁ።
በጣም አሪፍ።
እንደነዚህ አይነት ዘፈኖች በጣም ይበረታታሉ። አንደኛ variety ነው፣ ሁለተኛ ደግሞ ብዙ ተወዳዳሪዎች እየመጡ የሚሰሩት የኖሩበትን ነገር ያደጉበትን ነገር ትተው ሌላ ነገር ውስጥ ሲገቡ ነው የምናየው እና በዚህ መልኩ እኔ በግሌ አበረታታለሁ። የባላገሩም እምነት ነው ብዬ ነው የማስበው። So ከዛ በተረፈ እስቲ ከኔ ይልቅ more በዚህ ስራ ላይ ለአብርሃም እድሉን ሰጥቼ አብርሃም የበለጠ አስተያየት ቢሰጥበት ከዘፈኑ ጋር ካለው ግንኙነት የተሻለ ይሆናል ብዬ አስባለሁ።
የባህል ዘፈኖች ምንድነው የሚፈልጉት ነገሮች አሉ። ባህል ዘፈን ከቃናው ውጪ ራሱ ማለት ነው። አሁን የይሁኔ ዘፈን ይሁኔን ይህንን ሲጫወተው ታያለህ። በጣም አስታሞ የሚሰራው ነገር አለ። አንተ ጋር ቃናው አለ። በጣም ደስ የሚለው የዳሞት አካባቢ ያለው ቃና ምናምን አለ። ግን ቅኝቶች ላይ የለም እንደዚህ እርግት ብሎ ቅኝቶች ላይ የመጫወት ነገር፣ ቀለሙን ራሱ ዘፈኑ የሚፈልገው የቀለም አይነት ነገሮች የተወሰኑ ነገሮች ናቸው እና መረጋጋትም ይፈልጋል። ጥድፍ ጥድፍ ነገር ምናምን የምታደርገውም ነገር አለ። እሱ ደግሞ እንደሱ አይፈልግም። አሁን የባህል ዘፈን ስልተ ምት ላይ በጣም ጠንካራ መሆን አለበት አንድ ሰው ብዙ ጊዜ ከለዛ ውጪ ማለት ነው። ከዛ ውጪ በጣም ብዙ ቴክኒኮች፣ ሌሎች ነገሮች እንኳን ባይፈልግ ቢያንስ በጣም ደስ የሚል ለዛ፣ ደስ የሚል tone፣ ከዛ ግን ስልተ ምት ውስጥ ግን የረጋ መሆን አለበት። ምክንያቱም አብሮ እንቅስቃሴ በጣም ሁልጊዜ ስለሚኖረው እንደሱ ስለሆነ አሁን ለሰውም ስትጫወተው ሰው አሁን የባህል ዘፈን የሚሰሩ ሰዎች ሲሰሩት በባዶ እንኳን በጉሮሮ ስም ሲጫወቱ ማያስጨፍር ከሆነ ስልተ ምቱ ላይ ካልሆኑ ማንም ሰው ሊጨፍር አይችልም። በቃ ማንም ሰው ሊንቀሳቀስም አይችልም። ምክንያቱም መከተል ሰውየውን ስለማይችል ሁለቱ ይለያያሉ ማለት ነው። ስለዚህ ሁልጊዜ ስልተ ምት ውስጥ ሲሆን ግን አንድ ሰው ግን በቃ ምንም በቃ ማሸብሸብም ቢሆን ምንም ቢሆን ቁጭ ያለውን ሰው ትነካዋለህ እና እሱ ላይ ነው መስራት በጣም ያለብህ የሚመስለኝ እንጂ ጉሮሮ ጋር የባህል ነገሩ የመረጥከው ለራስ የሚስማማ በጣም ትክክለኛ ምርጫ አይነት ነገር ነው። የይሁኔ ስራዎች ደግሞ አብዛኛዎቹ በለዛ ራሱ ይታወቃሉ። በጣም ደስ የሚል የዳሞት አካባቢ ለዛ አለና እንደሱ አይነት ዘፈን ስትመርጥ ለዛውን መረዳት በደንብ ይፈልጋል።
ቀደም ባሉት ውድድሮቻችን ውስጥ እንዳንተ አይነት እንደዚህ አገር ባህል የሚጫወቱን ድምፃውያኖች ይዘን የተጓዝንበት ጊዜ ስለነበረ ወደፊት ደግሞ ውድድሩ ውስጥ የባህል መሳሪያዎቻችን ምናምን ስለሚመጡ አንተ ከዚህ ፕሮግራም ትማርበታለህ ብዙ። ወደፊት ወደ ሙያው ኢንዱስትሪ ስትቀላቀል ብዙ ነገሮች ከባላገሩ ተምረህ የምትቀጥልበትና አንተ ራስን ደግሞ የምታገኝበት ይሆናል የሚል እምነት አለኝ እና በዚህ ውድድር ውስጥ ብትቆይ እና ተምረህበት ወደፊት እኛ በምንሄድባቸው ስራዎቻችንና በውድድሮች ውስጥ ሁሉ ስለሚመጣ እነዚህ አሁን ካንተ ጋር የሚጫወቱ ነገሮች ስለሚመጡ አንተ አውቀህበት ተምረህበት ብዙ ውጤት ታመጣበታለህ። ስለዚህ አንተ መኖር አለብህ የሚል እምነት ነው እኔ በራሴ አቋም ያለኝና ደስ ብሎኛል ስለመጣ።
እሺ፣ የዛሬ ውጤትህ እነዚህ ነገሮች ቅድም አብርሃም ያለህን ነገር በተቻለ መጠን እነሱ ነገሮች ይስተካከሉ። በሚቀጥለው ዙር በተሻለ ስራ እንገናኛለን ብለን እናስባለን። የዛሬ ውጤት ቢጫ ይሆናል።
አንቺን ጆሬ ፍሬ ማዛሽ ያማረኝ ከሾህ ሐረግ በቅለሽ መውጫው አስቸገረኝ። እጅግ ያስደንቃል ውበት ጥፍጥናሽ፣ እሾህ ከበዛበት ምነው መብቀልሽ። ከትልቁ ዛፍ ላይ ወጥተሽ ተጠምጥመሽ ልመገብ አልቻልኩም ከጣፋጩ ፍሬሽ። ዋርካው ተገኑኖሽ ለሃሩሩ ጥላ ሲያዩት ያስጎመጃል የፍሬሽ ዘለላ። በሳማ በቆንጥር ባጋም በጋሬጣ በሾ ተከበሻ በየት በኩል ልምጣ? የወንዙ ዳር መውጫው አዳልጦ እየጣለኝ የጭቃ ሾው ነው ይበልጥ ያስቸግረኝ፣ የጭቃ ሾው ነው ይበልጥ ያስቸግረኝ።
ያው ለዚህ ውድድር ብለህ ከዛ ድረስ እዚህ መምጣትህን ምናምን እናከብራለን፣ እናደንቃለን። ግን ተመሳሳይ ነው፣ ከእሱም ጋር ምንም የተለየ ነገር የለውም። ያው እናንተንም ወደዚህ ከመላካቸው በፊት ትንሽ የእናንተንም እንትን ላይ ትንሽ አቅማችሁንም ለዚህ ውድድር ይሆናል የሚለውንም ነገር check ማድረግ ያስፈልጋል እና ከዛ እዚህ ድረስ መጥቶ እናንተን ይሄ ይሄ ነው ብሎ ትንሽ ባለው ነገር ቅር ብላችሁ እንድትሄዱ እኛም ፍላጎቱ የለንም። ግን ሙያዊ ነገሩ ደግሞ በቃ በቂ አይደለም። ብዙ እገዛ ይፈልጋል። በጣም በጣም ብዙ ነው የሚፈልገው።
በቃ ቅድም ካልኩት ነገር ጋር ነው። በቃ በጣም ነው ማዝነው። ለምን ፍላጎት አላችሁ፣ ታዳምጣላችሁ፣ ትሰራላችሁ፣ ግን ሙያተኛ ለመኖሩ በቃ ያሳዝናል። እና እዚህ ድረስ መድከማችሁ እንደ እኔ በጣም ነው በቃ ማዝነው።
ይሄኛው በጣም የተሻለ ነው ከዛኛው ለእኔ ጆሮ ምን ሁለቱ አይገናኙም።
አይ አይ ተመሳሳይ ነው።
እዚህ ልጅ ጉሮሮ ውስጥ ግን የልምድ ማነስ ነገሮች በጣም አለ። ዜማውን ቀይረዋል ሙሉ ለሙሉ። መነሻ ስትነሳ የምትነሳበት በሌላ ኖት ነው የምትሰራው። ስለዚህ ውበቱን ሙሉ ነገር ያጠፈዋል። እንደሱ እንደሱ ሆኗል። ይሄ ደግሞ ምንድነው ዘፈኑንም አለማወቅ ነው እንጂ በተሰጦ በጉሮሮ ግን የሱ የተሻለ ነገር አለው። ዝም ብዬ ለአንተ የምነግርህ የባህል ነገር ዘፈኖች ውስጥ አጥና፣ እንደሱ አይነት ነገር ስራ፣ የተሻለ ነገር መሆን ይችላል። ጌጦች ላይ፣ ውበት ላይ፣ ማስዋብ ላይ፣ ማዜም ላይ ምናምን ሰራ። ጥሩ ጉልበት አለ፣ ጥሩ ነው። ጉሮሮህ ደግሞ በተወሰነ መንገድ ቢገራ ይሰራል። ግን ያው በቃ የድምር ውጤት ላይ
ይሄን ነገር ስነግር በጣም ቅር እያለኝ ነው። በጣም እያዘንኩኝ ነው። እኔም በጣም ይሰማኛል። እኔ በግል ሁላችንም ተመሳሳይ ስሜት ነው ያለን፣ ግን መቀየር ስላለበት ነው። በቃ ይሄ አካሄድ መቀየር አለበት። በቃ ያደግክበትን የኖርክበትን የባህል ዘፈን በአካባቢ አብሮ የኖረውን ነገር ብትሰራ የተሻለ ነው የሚሆነው። ይሄኛው ቀስ ብሎ ይደርሳል። ስለዚህ የሚጠቅመው እሱን ነው። ስለዚህ የዛሬ ውጤት ቀይ ነው።